የአዲስ አበባ ፖሊስ ጠቅላይ መምሪያ በ24ኛው ዙር 604 ወንድ ሰልጣኞች እንዲሁም 98 ሴት ሰልጣኞችን በድምሩ 702 መደበኛ እጩ መኮንኖችን አስመርቋል። በምርቃት መርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሪፎርም ስራው ትኩረት ካገኙ ዘርፎች መካከል የጸጥታው ዘርፍ በቀዳሚነት እንደሚጠቀስ ገልጸው በተከናወኑ የሪፎርም ስራዎችም አመርቂ ውጤቶች መገኘታቸውን ተናግረዋል።
አንዱ የሪፎርሙ ትልቅ ለውጥና መሰረት የተጣለበት ደግሞ የጸጥታው ኃይል ነው። የጸጥታ ኃይላችን በተግባር፣ በስነ ልቦና፣ በተለያዩ ታክቲኮችና ቴክኒኮች ብቁ እንዲሆን እንዲሁም በሎጂስቲክ በሚገባ የታነጸ አስፈላጊው ሎጂስቲክ የተሟላለት እንዲሆንና የሪፎርሙ ትልቁ መሰረት እንዲጣልበት የተደረገ አንዱ ተቋም ነው። የአዲስ አበባ ፖሊስም የሪፎርሙ ዋና ተግባሪ በመሆን በርካታ ስራዎችን ሲተገብር ቆይቷል። የአዲስ አበባ ፖሊስ ሰራዊቱ በተለያዩ የቴክኒክና የሙያ ብቃቶች እንዲታነጽ በማድረግ፣ የተለያዩ ሎጂስቲኮች እንዲሟሉ በማድረግ፣ ቴክኖሎጂን የታጠቀና ዘመኑን የሚዋጅ አገልግሎት መስጠት እንዲችል ለማድረግ በርካታ ስራዎች ተጀምረው ውጤት አስገኝተዋል።
በሰላምና ጸጥታው ዘርፍ የተከናወኑ የሪፎርም ስራዎች የሕዝብ ደህንነትን ከመጠበቅ ባለፈ የተጀመሩ የልማት ስራዎችን ከማስቀጠል አኳያ መሰረት የሚጥል መሆኑን የጠቆሙት ከንቲባ አዳነች ተመራቂዎች ሕዝባቸውን በትጋትና ተአማኒነት በማገልገል ሕዝባዊ ወገንተኝነታቸውን በተጨባጭ እንዲያሳዩም ጥሪ አቅርበዋል።
ይህንን የምናስከብረውን ሰላምና ጸጥታ ደግሞ የሕዝብ ደህንነትን ከማስጠበቅ ባለፈ የተጀመሩ የልማት ስራዎች ውጤታማ እንዲሆኑ ቀጣይነት እንዲኖራቸው ትልቅ መሰረትን የሚጥል ነው። ዛሬ በዚህ አጋጣሚ አደራ ልላችሁ የምወደው ህዝባችሁን የበለጠ በቅንነት አገልግሉ። ከህዝብ ታላቅ ክብርን ታተርፋላችሁ። ህዝባችሁን ያለ አድሎ አገልግሉ። ሰላም በዛ ውስጥ ይጸናል። ህዝባችሁን አጋር አድርጋችሁ አብራችሁ ስሩ። በዛ ውስጥ ከህዝባችሁ ጋራ የበለጠ ቤተሰባዊነትና የበለጠ መቀራረብን ታተርፋላችሁ። ለሙያችሁም በርካታ አካል በቅርበት ተረድቷችሁ ደጋፊ ሆኖ ስራችሁን ውጤታማ ያደርገዋልና።
የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በበኩላቸው በፖሊሳዊ ስነ ምግባር የተገራና ተልእኮውን በብቃት ሊወጣ የሚችል እንዲሁም ስራዎችን በቴክኖሎጂ አስደግፎ ማከናወን የሚችል አባል በማፍራትና ጠንካራ ተቋም በመገንባት የከተማዋን ሰላምና ጸጥታ ማስከበር መቻሉን ገልጸዋል።
በአጠቃላይ በፖሊሳዊ ስነ ምግባር የተገራ፣ ተልእኮውን በብቃት ሊወጣ የሚችል ጠንካራ ቁመና ያለው የፖሊስ ኃይል በመፍጠር የከተማችን ሰላምና ደህንነት ለማስከበር ቁርጠኛ የሆነ ፖሊስ ኃይል ገንብተናል። ተግባሮችን በቴክኖሎጂ እንዲታገዝ በማድረጋችን፣ የሎጂስቲክ አቅማችን በማሳደጋችንና በአቅም ግንባታ ላይ ትኩረት ሰጥተን በመስራታችን በተልዕኳችን ላይ አበርታች ውጤት ማስመዝገብ የቻልን ሲሆን በዚህም ወንጀለኞችን በመቆጣጠር ወንጀል መቀነስ ችለናል። ባለፉት የለውጥ ዓመታት የከተማችን ሰላምና ጸጥታ የሚፈታተኑ የሽብርና ህገወጥ ተግባራትን የመቀልበሳችን ሚስጥር መላው የጸጥታ አካላት ለአንድ ዓላማ በጋራ ተልዕኳችን በመፈጸማችን ውጤት ማስመዝገብ ችለናል።
ተመራቂ መኮንኖች በበኩላቸው የተረከቡት ኃላፊነት ከባድ መሆኑን በመረዳት በትጋትና በታማኝነት ዜጎችን ለማገልገል ቁርጠኛ መሆናቸውን ተናግረዋል።
ህብረተሰቡን ለማገልገል በቁርጠኝነት በቃ እንድነሳ እንዳደረገኝ ነው አሁን የገባኝ ስልጠናው እና ህብረተሰቤን በአግባቡ ላሰለጥን ካሁኑ ቃል እገባለሁ።
እያንዳንዷን ነገር ከህዝብ ጋር በማወያየት፣ ህዝብ የሚፈልገውን ነገር በማድረግ ጭምር ቁርጠኛ ሆነን ለማገልገል ዝግጁ ሆነን ነው እዚህ ስልጠናውን በብቃት ነው የተወጣ ነው።
ህዝብን እንዴት ማገልገል እንዳለብኝ፣ ለህዝብ እንዴት ተደራሽ መሆን እንዳለብኝ ያው ለራሴ ቃል የገባሁበት ሁኔታ ነው ያለና ይሄንን አጠናክሬ የምሰራውና ለህዝቤም ለሀገሬም የገባሁትን ቃል የምወጣበት ሁኔታ ላይ ነው ያለው።
የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ ለማረጋገጥ የሚያደርገውን ድጋፍና ክትትል አጠናክሮ እንደሚቀጥልም ተመላክቷል።